ሰላም በመላው ዓለም የምትኖሩ ውድ ኢትዮጵያውያን እንደምን አላችሁ? ዛሬ ከበረሃ አባቶች የተሰጠ መግለጫ ወደ እናንተ ይዘን ቀርበናል። መልእክቱን ትሰሙ ዘንድና ለሌሎችም ታስተላልፉ ዘንድ በትህትና እንጠይቃለን። ከበረሃ አባቶች የተሰጠ መግለጫ። በኢትዮጵያ ሰሎሞናዊ ስርወ መንግስትን ከተረከብን ጀምሮ እስከ አጼ ኃይለ ሥላሴ ድረስ ኢትዮጵያ ልዩ ልዩ ፈተናዎች ቢገጥሟትም በአባቶቻችን ጥበብና መስዋዕትነት ተጠብቃ ኖራለች። ለበርካታ ጊዜ የውጭ ጠላቶች ሀገራችንን በተለያየ ጊዜና በተለያየ ቦታዎች ወረራ ፈጽመውብናል። ሆኖም ግን ኢትዮጵያውያን ለሀገራቸው፣ ለባንዲራቸው ብሎም ለሃይማኖታቸው ዓላማና የጋራ አቋም ስለነበራቸው በደማቸውና በአጥንታቸው በነፍሳቸው መስዋዕትነት ሀገራችንን ዳር ድንበሯን አስረክበው አቆይተውልናል። ከዳር እስከ ዳር ኢትዮጵያውያን ዘር፣ ማንነት፣ ሃይማኖት ሳይለያቸው በአንድነት በመተባበር ሀገራችንን ባህሏን፣ ትውፊቷን፣ ማንነቷን ጠብቃ እንድትቆይ መስዋዕት ከፍለው በደም አጽንተዋታል። ከአጼዎቹ ዘመን በኋላ ግን የመጣው ስርዓት በማጭበርበር ሰዎችን በመከፋፈል የቀድሞውን የኢትዮጵያን መሰረቶች የሚንድ የአብሮነትን፣ መተሳሰብን፣ መዋደድን የሚያሻክር ነው። የስርዓቱ ጅማሬም በእግዚአብሔር የተቀባን ንጉስን በመግደል መሳፍንቶችን በማሳደድ እንደነበር ሁላችሁም ታውቃላችሁ። ከደርግ በኋላም የተተካው ኢህአዴግ እንዲሁ የቀድሞውን ስርዓት የሚያጠፋ ይበልጥ የኢትዮጵያንም የዘመናትን የጸና መሰረት የሚያናውጽ ነበር። ወታደራዊ ጀነራሎችን፣ ለሀገር ብዙ የከፈሉ ሰዎችን፣ የሃይማኖት አባቶችን በመግደልና በማሰር ኢትዮጵያንም ከፋፍሎ የብሔር ስም በመስጠት አሁን ላለችበት የመጠፋፋት መሰረት ጥሎ አልፏል። ከኢህአዴግ የተተካው የብልጽግና ስርዓት ደግሞ እጅግ በከፋ መልኩ ከአባቱ ኢህአዴግ በእጅጉ አልቆ ኢትዮጵያን የደም ምድር እያደረጋት ይገኛል። ብልጽግና ለሀገር የሚጠቅሙ ምሁራንን ከማሰር እስከ መግደል ጀምሮ ዜጎች በተለያየ ቦታ በሰላም ተዘዋውረው ሀብት ንብረት አፍርተው እንዳይኖሩ አድርጓል። ለአብነት ያክል የአማራ ተወላጆች በሚኖሩበት ማለትም መንግስት ክልል ብሎ ከወሰነላቸው ውጭ የሚኖሩትን በግፍ አፈናቅለዋል፣ ጨፍጭፈዋል። እስከ አሁንም ሰዓት ድረስ በማንነታቸው እየታፈኑ ወደ ወህኒ የሚጣሉ፣ የሚጨፈጨፉ፣ የሚሰቃዩ እጅግ ብዙ እንደሆኑ ሁላችሁም ታውቃላችሁ። ይህ ስርዓት ህዝብን በሚፈልገው መልኩ ይገዛ ዘንድና ታሪክን፣ ማንነትን ለማጥፋት ካለው ስውር ሴራ አንዱ ዜጎችን የሐሰት ትርክት በመስበክ ብሔርን ከብሔር ሃይማኖትን ከሃይማኖት በማጋጨት በትኩረት መስራቱ ነው። በተለይ ሁላችሁም እንደምትረዱት የክርስትናንም የእስልምናንም የበላይ አባቶች እሱ በማስቀመጥ የሃይማኖት ተቋማትንም የፖለቲካ ዋና ማዕከል አድርጓል። ይህ ስርዓት የአማራን የቁርጥ ቀን ልጆች እነ ጀነራል አሳምነው ጽጌን እና ሌሎችንም በግፍ ከገደለበት ጀምሮ እስካሁን ድረስ ያልሰራው ግፍ ከቶ ምን ይኖራል? ስለሆነም እኛ አባቶች ከጥንት ጀምሮ የመጣውን መልካም እና ክፉውን በመለየት ከቀድሞ አባቶቻችን በመማርና ታሪክን በመረዳት ከሁሉም ኢትዮጵያውያን ጋር እምነት፣ ቋንቋ፣ ምንም ነገር ሳይለየን ከአባቶቻችን በመንፈስ ታሪክን በመረከብ በፋኖ ስም ከፋኖ ጋር ለመታገል ቆመናል። እስካሁን ድረስ በፈጣሪ ፈቃድ እየታገልን እንገኛለን። አሁንም ሁላችሁም ኢትዮጵያውያን ክርስቲያን፣ ሙስሊም ምንም ሳትሉ በአንድነት በመነሳት ከፋኖ ጋር ቁሙ፣ ታገሉ። ይህ ስርዓት ሀገርን ከማጥፋት በዘለለ ሁሉንም የሃይማኖት ተቋማት ሕግና ስርዓትን የሚጥስ የሚያጠፋ የባህልና የመልካም እሴቶች ጸር ነው። ይህ ስርዓት ለኢትዮጵያውያን የማይበጅ ለጥፋት የመጣ የጥፋት ጎዳና ነው። ሁላችሁም ተገንዝባችሁ ከፋኖ ጋር ትቆሙ ዘንድና ፋኖን በማንኛውም መንገድ ታግዙ ዘንድ ጥሪ እናቀርባለን። የተከበራችሁ የፋኖ አባላት አናብስት በሙሉ እንደ አባቶቻችሁ ለሀገራችሁ፣ ለሕዝባችሁ፣ ለሃይማኖታችሁ፣ ለሁሉም ስትሉ መስዋዕት ለመክፈል ዝግጁ ሆናችሁ እየተጋደላችሁ እየተዋደቃችሁ ትገኛላችሁ። እኛ የሃይማኖት አባቶች መንግስት ከቀድሞ ጀምሮ አካሄዱን ያስተካክል ዘንድ ብንነግረው ስላልሰማን ኃያላንን የሚሉ ፈጣሪን የሚገዳደሩ በኃይል ይወድቁ ዘንድ ብናኝም ይሆኑ ግድ ስለሆነ የሀገራችንንም የሕዝባችንንም ሰላም እንመልስም ዘንድ ስለሆነ ከእናንተ ጋር ቆመናል። አይዟችሁ፣ ድል በእናንተ ነው። እግዚአብሔርን ተገዳድሮ በኃይሉ የሚጸና ማን ነው? ሀገራችን ኢትዮጵያን ወደ ክብሯ ለመመለስ ዜጎች በሰላም ወጥተው በሰላም ይገቡ ዘንድ ማንኛውንም መስዋዕት ለመክፈል ዝግጁ ነው። ኢትዮጵያውያን ሆይ ሁላችሁም ምን እስከምትሆኑ ነው የምትጠብቁት? ሀገር ሲፈርስ፣ ክቡር የሆነው የሰው ልጅ ሲያልቅ፣ የእምነት ተቋማት ሲፈርሱ፣ የሃይማኖት አባቶች በግፍ ሲጨፈጨፉ፣ እናቶች በጭካኔ ጽንሳቸው ከማህፀን ሲወጣ በሰይፍ እንደ እንስሳት በመታረድ በግፍ ሲገደሉ ያላወገዛችሁ ከቶ ስለምንድን ነው? በእውነት ኢትዮጵያዊነት እንዲህ ነውን? ይህ ስርዓት እንደ ቀድሞው እንደ ጣሊያን ኢትዮጵያን የሚያወድም እያወደመ ያለ ስለሆነ በአንድነት ልንታገለው ይገባል። ይህ ስርዓት የሀገር እሴትን ቅርስን የሚያጠፋ ጣሊያናዊ መንፈስ የተላበሰ አረመኔያዊ ስርዓት ነው። የአኗኗር ዘይቤያችንን፣ የቀድሞ ታሪካችንን፣ ማንነታችንን፣ ኃያልነታችንን የሚያስታውሱ ሐውልቶችን ሁሉ እያጠፋ እያፈረሰ በምትኩ ኢትዮጵያዊ ለዛ ለሌለው ብላሽ ነገር እየተካው እንደሆነ ሁላችሁም እያያችሁ ነው። ኢትዮጵያውያን በሙሉ ስውር በስውር በረቀቀ መልኩ ለሰይጣን እንድትገዙ እያደረገ ነው። እኛ አባቶች ይህን ሰይጣናዊ ስርዓት ስንታገል የምስኪኑ ሕዝብ አምላክ እንደሚያሸንፍ አምነን ነው። እግዚአብሔር ለተበደሉት ይበቀላል፣ ይፈርዳል። እግዚአብሔር እውነተኛ ዳኛ ነው። እናንተ ፋኖች አባቶቻችን ያወረሱን ርኅራኄ እንጂ ጭካኔ አይደለም። ሁሉን በስርዓት እንድታደርጉ እናሳስባለን። እስካሁንም በስነ ምግባር የታነጻችሁ እንደሆነ ሁሉም ምስክር ነው። በሀገራችን፣ በማንነታችን፣ በሰንደቅ ዓላማችንና በአንድነታችን በህልውናችን የመጡብንን ጠላቶችን ለመታገልና ለመደምሰስ ጨዋ ቄስ፣ መነኩሴ፣ ጳጳስ፣ ሼህ አይልም። ኢትዮጵያን ጠብቀው ያቆዩን አባቶቻችን፣ እናቶቻችን በታሪክ በገድል በድርሳናት የምንዘክራቸው ሁሉም ከምዕመን እስከ የሃይማኖት አባቶች ድረስ ናቸው። እኚህ ሀገርን በደም ሲያጸኑ ኃጢአት አልሆነባቸውም፣ ሊሆንም አይችልም። እኛ አባቶች የምንታገለው ለግል ጉዳይ አይደለም፣ የፈጣሪን ፍቃድ ለመፈጸምና ሕዝብን ለማዳን ነው እንጂ። አንዳንድ በነጠላ የተደበቃችሁ የምታስመስሉ ሁላችሁ ታሪክን አታውቁምና ገለል በሉ። እናንተ የአባቶቻችሁ ልጆች አይደላችሁም። የቀድሞ የሃይማኖት አባቶች ከልጆቻቸው ፊት ቀድመው ተሰልፈዋል። የጀግንነት መንፈስ፣ የአንድነት መንገድ አሳይተዋል። እኒህ ሰማዕታት ሀገራችንን በአጥንታቸው በመከስከስ በደማቸው መፍሰስ አጽንተው አቆይተውልናል። እኛም እነሆ የእነርሱ ልጆች ነን። ይህ ስርዓት የጥፋት አፉን አስፍቶ ልጆቻችንን በልቶብናል። እኛ እረኞች ስለሆን በጎቻችንን በማንኛውም መንገድ ልንጠብቅ ግድ ይለናል። መንግስትን በተደጋጋሚ መክረነዋል፣ ግን ምላሹ ፖለቲካ ነው፣ አያገባችሁም በማለት በስላቅ ይመልስልናል። ህዝባችንን በሉብን፣ ሀገርን አፈረሱብን፣ ሃይማኖትን ለወጡብን። ከእንግዲህ አንታለልም፣ አናንቀላፋም፣ አንዘናጋም። ልጆቻችንንም ማስበላቱን አንታገስም። ሁላችንም ኢትዮጵያውያን አንድ በመሆን ከሀገራችን ይህንን በሽታ በሁሉም ነገር ገድል በመፈጸም እናስወግደዋለን፣ አንመለስም። እኛ ፈጣሪያችን ኃጢአትን እንጂ ሞትን እንዳንፈራ አስተምሮናል። እኛ ሰውን እንወዳለን እናከብራለን እንጂ አንፈራም። ለፈጣሪ የማይገዛ ሁሉ በፈጣሪና በሰው ዘንድ የተጠላ ነው። የሃይማኖት ሰዎች ሁላችሁ እንደየሃይማኖታችሁ ሰውን የምታደነዝዙ ከስራችሁ ተመለሱ። ትውልዱን መካን ልምሾ የምታደርጉ የስህተት መምህራን ሁላችሁ ከህዝባችሁ ግፍ ይልቅ መንግስትን በመፍራት ለስርዓቱ ተገዥ እንዲሆኑ እያደነዘዛችሁ እንደሆነ ሁሉም ያውቃል። እናንተ መንግስትን በይፋ ልታወግዙ ከህዝብ ጎን ልትቆሙ ሲገባችሁ ይህንን ማድረግ አልቻላችሁም። እንዳውም ስርዓቱ ህዝብን ለማደንዘዝ እናንተን እየተጠቀመባችሁ ነው። ለህዝብ የቆሙ አባቶችን በህዝብ በስህተት እንዲረዷቸው ከማስደረግ ጀምሮ በስህተት ጎዳና እውነት በምትመስል መልኩ እያሳታችሁ ትገኛላችሁ። ስለዚህ ኢትዮጵያውያን ሆይ ንቁ፣ ታሪክን፣ ድርሳናትን፣ ገድላትን መርምሩ። ሀገራችሁን ታድኑ ዘንድ ጊዜው አሁን ነው። ስለ ሃይማኖት አባቶች ስንናገር ግን ሁሉንም ማለታችን አይደለም። እንዳያችሁት እንደሰማችሁት ብዙ አባቶች መንግስትን በማውገዝ ከፈጣሪ ዘንድ ይጠብቁ ዘንድ ከተሰጣቸው ከህዝቦቻቸው ጎን ቆመዋል። እኛ ስማቸውን መጥቀስ ባንፈልግም እናንተ በሚገባ ታውቋቸዋላችሁ። ከምታውቋቸውም በዘለለ በህቡዕ ህዝቦቻቸውን ለመታደግ የሚሰሩ እውነተኞች አባቶች እንዳሉ እንዳትዘነጉ። ስለዚህ ህዝብን የምታስቱ አባቶችና መምህራን ሁላችሁም ይህን ስንላችሁ ከመከፋት ከመናደድ ይልቅ ለበደላችሁት በደል ንስሐ ግቡ፣ አትከራከሩ። የእምነትና የአማኝ ሀገር የሆነችውን ኢትዮጵያን አታጥፉብን። እኛ ኃጢአተኛ ልንሆን እንችላለን፣ ግን እኛ እንደ ጴጥሮስና እንደ ጳውሎስ ነን። በሰው መሾም ሳይሆን ሁሉን ከፈጣሪ በመቀበል ነው። እውነትን ስበኳት ኑሯትም፣ እርሷ ከማር ከወለላ ከወተት ይልቅ ትጥማለች። ፈጣሪን የማይፈራ ሰው ግን እምነት እውነት ትመረዋለች። ምናልባት ይህን ስንላችሁ ለመልካም ነገር በመልካም ከመቀበል ይልቅ ለብቀላ የስም ታርጋ እንደምትለጥፉ እንረዳለን። መልካም ስራን ስታጠለሹ ውላችሁ ታድራላችሁ። እንኳን እኛ ፈጣሪን በገሃድ ተገልጦ ቢያናግራችሁ የማታምኑ እንዳላችሁ እናውቃለን። እንግዲህ በመላው ኢትዮጵያ ያላችሁ ክፉ አባቶች ለይተን ስለምናውቃችሁ ተቆጠቡ። በሁሉም ሃይማኖት ያላችሁ እኛ ህዝቦቻችን ተገድለውብን፣ ተበትነውብን፣ ተከፋፍለውብን፣ የተፈናቀሉ ተርበውብን፣ በጨለማ በስቃይ ታስረውብን፣ ሃይማኖትን አፍርሰውብን፣ የፈጣሪና የተፈጥሮ ሕግን ሽረውብን፣ ብላሽ የሆኑን ከንቱ ነገርን ሁሉ አምጥተውብን ሀገር አልባ አድርገውን ነው ለትግል የቆምነው። የኢትዮጵያ ሕዝብ በሀገርም ከሀገር ውጭም ያላችሁ በሙሉ ሀገራችንን እንታደግ። የኢትዮጵያን መከራ በማስወገድ አንድነታችንን ለማምጣት በሚደረገው ትግል ከገዳይ ቡድን ጋር አብረው የሚሰለፉ ወገኖቻችንን እንምከር፣ እናስወጣ። ወደ ትግሉ እንዲቀላቀሉ በማድረግ ለእውነት ዘብ እናቆማቸው። ይህ የመቅሰፍት ሞት በእነሱ ላይ ሲያንዣብብ ይታያል። ካልመለስናቸው ፈጽሞ ከወጡበት ከሄዱበት አይመለሱም። ምክንያቱም አሁን ስምንተኛው ሺህ ነው፣ የኢትዮጵያ ትንሣኤም ዋዜማ ነው። የተመረጡት ፋኖች መጥተዋል። ድልም የእነርሱ ናት። ባለስልጣን የሆናችሁ የኢትዮጵያ ልጆች በሙሉ ሁሉም ያልፋል። መንግስት ይሄዳል፣ መንግስት ይመጣል። ከዚህ ዓለም በዚህ ዓለም ቋሚ ምንም ነገር የለም። ያው ሆኖ የሚቆይ አንድም ነገር እንደሌለ ሁላችንም ልንገነዘብ ይገባል። ከዚህ ስርዓት በፊት በነበረው ስርዓት አገልጋይ የነበሩ ከስርዓቱ ጋር ሲያልፉ እንዳልነበር ሲሆኑ እያያችሁ ስለምን ማስተዋል ተሳናችሁ? የትላንቱ ወንድሞቻችሁ በሞት የተረፉት ወደ ወህኒ ተወርውረው ከስልጣንም ተሻሩ። ምንም መልካም ስምና ታሪክም አልተተወላቸውም። ከእነርሱ አልተማራችሁም። ህዝባችሁን ክዳችሁ ከህሊናችሁ ወጥታችሁ ለሆዳችሁ አደራችሁ። በህዝብ ልቅሶና ዋይታ ሰከራችሁ፣ ረካችሁ። አሁን ግን ሞት ወደ እናንተ እየመጣ ነው፣ ትሞታላችሁ። ሁላችሁም ይህንን ህዝብ ገድላችኋል፣ የመከራውንም ቀንበር አክብዳችኋል። ብትችሉ ሁላችሁም አስተውሉ፣ ተመለሱ። ፈጣሪ ወደ እናንተ የቁጣ በትሩን ቀስሯል። ስጋችሁን ወደ መቃብር ነፍሳችሁን ወደ ሲኦል ያወርዳል። እባካችሁ ህዝቡን ለፈጣሪና ለእውነት ተውት፣ አታታሉት፣ አትግደሉት። የውሸትን ታሪክ አርቁለት። እኛ ገዥ መሪ አለን። ሁሉን የፈጠረ የሚመግብ፣ የሚመራ፣ የሚጠራን አለን። ሰውን ለመግደል ሀገርን በሴራ ለማፍረስ ንግግር አታሳምሩ። በገዳይ በአስገዳይ በሚተባበር አናምንም፣ አንገዛም። እንደ አባቶቻችን እንሆናለን። በእውነት የቆማችሁ የሃይማኖት አባቶችና ሁላችሁም ጨለማው ሳይበግራችሁ የምትጋፈጡ የእውነት አምላክ ከእናንተ ጋር ነው። ፋኖ ያሸንፋል። ትግሉን በእውቀት፣ በሞራል፣ በግንባታ፣ በማንኛውም በገንዘብም፣ በሁሉም ነገር በሐሳብ የደገፋችሁ ወደፊትም ለመደገፍ የምታስቡ ሁላችሁም ፈጣሪ ይጠብቃችሁ፣ ሐሳባችሁን ያከናውን። ፋኖ ያሸንፋል። እኛ እንደየማዕረጋችንና እንደየጸጋችን ተረክበን እየሰራን እንገኛለን። ይህ ትግል ግለሰቦችን አይወክልም፣ ሀገርን፣ ህዝብን፣ አንድነትን፣ እምነትን ነው። የመለያያ ምክንያትም የለንም። ይህንን ትግል የምትቀላቀሉ ገና በሌላ አደረጃጀት እየታገላችሁ የነበራችሁ አሁን በፋኖ ስም ለመታገል የተዋህዳችሁ ሁላችሁም አባቶች፣ ወንድሞችና እህቶች በጥበብ በፍቅርና በአንድነት መንፈስ እንድትሰባሰቡ እናሳስባለን። አንዳችሁ ለአንዳችሁ ዝቅ ብላችሁ እንድትከባበሩ በአባታዊ ሐሳብ እናሳስባችኋለን። አደራ በሰማይ አደራ በምድር ህዝባችሁን አድኑበት። መስዋዕትነታችሁ ለከንቱ እንዳይሆንም ተጠንቀቁ። ይህንን ትግል የሚያበላሽ የፋኖ መሪ ይሁን አባል እንዲሁ ግለሰብ ይፈረድበታል። አውግዘናል። በፈጣሪ ክንድ ጥፋቱን በሙሉ በህዝቡና በሰራዊቱ እውነቱን እናቀርባለን። የተረገመ ነው። ይህ ትግል የፖለቲካ ሳይሆን የፈጣሪ ትግልም ነው። የፈጣሪውን የፈጠረውን ፍጥረት ዋይታ የሰማ ፈጣሪ ህዝብን ነፃ የሚያወጣበት ስለሆነ ተጠንቀቁ። ሁላችሁም ፋኖዎች በአካል የምታውቁንም የማታውቁንም ታጋይ ልጆች በመንፈስ የምንተዋወቅ ይህን ትግል የተቀላቀላችሁ ሁላችሁ በሙሉ በትግሉ ብዙ ችግር ፈጣሪ ቢኖርም እኛ ግን ይህንን ትግል ከጀመርን ጀምሮ በፈጣሪ እርዳታ በትዕግስት በእምነት አሸንፈን ትግሉ አሁን ላለበት ደርሷል። ቋንቋ፣ ዘር፣ ሃይማኖት ሳይገታን ሁሉን እያለፍን ከዚህ ደርሰናል። በፋኖ ስም የምታጭበረብሩ ህዝብና ሀገርን በፖለቲካ አሻጥር የምትሸጡ በፈጣሪ ዓይን እናውቃችኋለን። ንስሐ ግቡ። ራሱን መንግስት አድርጎ ለሰየመ የምታገለግሉ ወታደር ይሁን ልዩ ኃይል ሚሊሻም እንዲሁም ሌሎቻችሁ ወንድሞችና እህቶች፣ አባቶችና እናቶች ሁላችሁም ከፋኖ ጋር በመሰለፍ ታላቋን ኢትዮጵያን እንድታድኑ ጥሪያችንን እናስተላልፋለን። ጥሪያችንን ተቀብሎ ከፋኖ ጋር የማይሰለፍ ኢትዮጵያዊ በሙሉ በተለይ ፋኖን የምትወጉ አማራ የሆናችሁ ከዚህ በኋላ እናንተ በፈጣሪ ስም የተረገማችሁና የተወገዛችሁ በህዝብ ዘንድም የተጠላችሁ ሁኑ። የኢትዮጵያ የሃይማኖት አባቶች በሙሉ ከላይ እንደተናገርነው በየሃይማኖታችሁ ፈጣሪን የካዳችሁ የህዝባችሁን እረኝነት የረሳችሁ አባቶች በጎቻችሁን በተኩላ እየተነጠቃችሁ ነው። ከዚህ በኋላ የበጎች እረኞች ነን የምትሉ በሙሉ በጎና ክፉን በውል የማትለዩ በሌላ የተታለላችሁ ማስመሰል ስራችሁ ስለሆነ በፈጣሪ የተረገማችሁ በህዝብም ዘንድ የተጠላችሁ ናችሁ። እናንተ በደሙ የዋጃትን ቤተክርስቲያን ለአፍራሽ ስርዓት አሳልፋችሁ የሰጣችሁ የከፈላችሁ ስርዓትንም ሕግ ዶግማንም ሲጣስ ዝም ብላችሁ ያያችሁ ክርስቶስን አሳልፎ እንደሰጠው ደቀ መዝሙር በገንዘብ በስልጣን የምትታለሉ ናችሁ። ሁላችሁንም እንደየስራችሁ እንጠይቃችኋለን። ለእውነት የቆማችሁ አባቶች ጽኑ፣ እግዚአብሔር ከእናንተ ጋር ነው። ሁላችሁም በአራቱ ማዕዘን በኢትዮጵያ እንዲሁም በውጭ የምንኖር ሁላችሁም በአንድነት ሀገራችንን እናድን። ፋኖን በማንኛውም መንገድ እናግዘው። ፋኖ ያሸንፋል። ይህ መልእክት በአባቶች ከእግዚአብሔር ዘንድ ነው።